ምን እያረክ ነው ያለው? ምንድነው እያረክ ያለው?
አያገባችሁም እናንተ።
ምንድነው እያረክ ያለው?
እንደ ልጅ እንዳሳደግኳት አንቺ ዝም በይ።
ጭራሽ በእናቴ ገንዘብ ተቀባረ ዝም በል አንተ። የማውራት መብት እስከ ዛሬ ችዬ እኖራለሁ አይደለ? ጭራሽ በእናቴ
ምንድነው እያረክ ያለው?
ተናገር። እሺ እንዴት ነው የሚያወራኝ?
እኮ ድምፅሽን ይኸውልሽ፣ ቅድሚያ ድምፅሽን ቀንሺ። በእንደዚህ መልክ አይደለም።
እናንተ ምን አስባችሁ እንደመጣችሁ አሁን ግራ እያጋባችሁ ነው ያለች።
ይህንን ነው ልልህ የምችለው። ሲቀጥል ስለ እናቴ መጥፎ ነገር ደግሞ እንድታወራ አልፈልግም።
No፣ መጥፎ ነገር እያልኩሽ አይደለም። ነገር ግን አንቺ የምትነግሪኝ መረጃ እና እኔ ቀድሞ የማውቀው መረጃ የተለያየ ነው። ገባሽ አይደል? ይህን ደግሞ ለማስተካከል ግዴታ እውነታውን ማወቅ አለብኝ። ምክንያቱም ምንም ያልነበራ ሴትዮ እንዴት ነው ይሄ ሁሉ ሀብት እንዴ? ወፍጮ ቤት እኮ በቀላሉ አይከፈትም፣ እናውቀዋለን። ማለት ነው እያልኩሽ አንቺ የምትነግሪኝ ሌላ እኔ የማውቀውስ ታዲያ መጀመሪያ የማውቀውስ መረጃ
እኮ የምነግርህ ማመን አለብህ። የምታውቀውን ትነግረኛለህ፣ እኔ ደግሞ አርምሃለሁ።
እኮ አሁን የማውቀውን እየነገርኩሽ ነው። በቃ
ከአሁን በኋላ ህፃን ልጅ አይደለሁም። እሺ ከ20 ዓመት አልፎኛል። አሁን አልልም አልልም፣ ምንም በቅቶኛል።
አርፈሽ ዝም ብለሽ
ለአንተ ያለው በጣም በጣም ልክህን እያለፍክ ነው። አወራለሁ ኩናና የፈለግከውን አድርገኝ።
ነገር እንዳታወሪ። የማይሆን ነገር
ራስቲኝ እንደውም ወጥመድ፣ ምክንያቱም እንደዚህ አይነት ነገሮች ስለሚያጋጥሙንም የሆነ ነገር አስበሽ መስሎኝ ትንሽ ጥርጣሬ ገብቶኝ ነበረ። Okay፣ አሁን ነው ምክንያቱም ገና የነገርሽኝና ማለት ይህን ያህል ለምንድን ነው የምትፈራው አጎትሽን?
አጎቴ በጣም ከባድ ሰው ነው። ካሜራ ፊት እንደዚህ ማለት አልፈልግም፣ ግን አይመለከተኝም እኮ።
ሰሚያልሽ፣ እኔ እዚህ ጋር ስመጣ ጊዜን የምሰራቸውን ስራዎች በሙሉ ትቼ ነው የመጣሁት። ገባሽ አይደለ?
ይኸውልህ
እዚህ ጋር ምንትዋብ ጠፍታለች ተብሏል። አዎ ምንትዋብ ጠፍታለች። ነገር ግን ደብቀሻት ግን ሌላ case ለማስቆም ወይ እኔ ስራዬን ለመሰናክል ለመሆን እየሞከርሽ ከሆነ ግን ሙሉ ህይወትሽን ነው የማበላሸው።
እፈልግልሻለሁ ስላልከኝ ነው እንጂ እዚህ ቁጭ ብዬ ካሜራ ፊት ያንተን አተካራ ለመስማት አይደለም እዚህ ቁጭ ያልኩት።
ጀመር
ሲቀጥል ስማኝ፣ መጀመሪያ ስማኝ፣ ከማለት በጣም እያናደድከኝ ነው።
እሺ፣ እዚህ ነው እንግዲህ።
ካሜራውን አጥፈው።
ችግር የለውም። አይ ተረጋጋ።
ኧረ ቀልዴን ነው። ቁርሴን አብሉኝ ብያለሁ። ቁርሴን አብሉኝ።
እሺ
ናልክ ማሚ፣ አንቺን ተማምኜ ነው ጥለሽኝ አትሄጂም አይደል?
ለምን ፈጣሪ ደስታ የማይዘልቅ ከሆነ?
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉ በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁ? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩም አያሌው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ተመልሰን መጥተናል። ያው እንደተለመደው እንግዲህ እንደ ሁልጊዜያችን ሁሉ ወንጀለኞችን በማሰስ ችግር የደረሰባቸውን ግለሰቦች በማዳን እንግዲህ የኛ ቻናል ይታወቃል። Like፣ share፣ subscribe አድርጉ። Comment ላይ እንደ ሁልጊዜያችሁ ሁሉ ሀሳብ አስተያየቶቻችሁን አስቀምጡልን። እንግዲህ ያው
እንደ አዲስ ድገመው እስኪ። አሁን ብርሃን ስለበራ እንደዛው ግባ።
ከሳል አድርገው።
አዎ የኔ ድምጽ ስላለ እንትን ይላል። ሰላም ጤና ይስጥልን ብለህ ግባ።
እሺ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉን በሙሉ በያላችሁበት እንዴት ከረማችሁ? እንዴት ቆያችሁልን? ይህ ስለኛ ኑሮ ነው። እኔ የፕሮግራሙ አዘጋጅና አቅራቢ ግሩም አያሌው ከመላ ባልደረቦቼ ጋር በጋራ በመሆን ተመልሰን መጥተናል። እንግዲህ ስለኛ ኑሮ ቻናላችን በየቦታው እየገባን እንግዲህ የሰዎችን ማህበራዊ ሕይወት በማስተካከል ችግር የደረሰባቸውን ችግሮቻቸውን በመፍታት ወንጀለኛ መጥፎ ስራ የሚሰሩ ግለሰቦችን ደግሞ ወደ ህግ በማቅረብ ይታወቃል የኛ ቻናል። እንግዲህ ቻናላችንን like፣ share፣ subscribe አድርጉ። Comment ላይ ሀሳብ አስተያየቶቻችሁን ሁሉ ጻፉልን። ያው እንደ ሁልጊዜያችንም እንግዲህ ዛሬም ከሰሞኑ እንዲህ ከተጀመሩት ታሪኮች ከያዝናቸው case ኦች ነው እንግዲህ እየቀጠልን ያለ ነው። እንግዲህ ከዚህ በፊት እንዳያችሁት ያው አቶ አያሌው ወይም የኔ አባት በጠና ታሞ ነበረ እና እንግዲህ አሁን የጸበል ቦታ ነው ያለው። ሕክምና የተወሰኑ ነገሮች ተደርገውለታል። አሁን ጸበል ክትትል እያደረገ ነው። እርግጠኛ ያው ከዚህ በፊትም ጸበል ብዙ ሰዎችን ስላዳንን እኛም ከዚህ በፊት ችግር የደረሰባቸውን ግለሰቦች በእንደዚህ አይነት መልኩ እየዳኑ ስለሆነ አቶ አያሌውም እንደሚድን ባለሙሉ ተስፋ ነኝ። ያው ብዙዎቻችሁ comment ላይ እንግዲህ ሴትዮዋ እንዴት ታምናታለህ ሴትዮዋ የሚል ነገር አይቻለሁ። እውነት ለመናገር ያው ሴትዮዋን አምኛት አይደለም፣ ብዙ ነገሮች ማጣራት የተደረገባት በጣም ብዙ ነገሮች በጣም ብዙ፣ ምክንያቱም ሰው እኛ አናምንም። ከዚህ በፊት ቪዲዮቻችን እንዳያችሁት ምንም ሰው ትክክለኛ ነኝ ብሎ ቢመጣም የሆነ ነገር ይዞ ቢመጣም ሙሉ ለሙሉ አምነን አይደለም የምንቀበለው። የምናጣራበት የየራሳችን መንገዶች አሉ። መረጃ እየሰበሰብን በማስረጃ የተደገፈ ነገር ስናገኝ ብቻ ነው ስለ አንድ ሰው ማንነት ትክክለኛ ነው ብለን ልናወራ የምንችለው። ስለዚህ መረጃዎች የተሰበሰቡባት ነው የሚገኘው፣ ማጣራቶች የተደረጉባት ነው የሚገኘው። ስለዚህ ሙሉ ነገሩን ካጣራን በኋላ ሰው ልክ ነች አይደለችም የሚለውን ነገር እርግጠኛ ሆነን ልንናገር የምንችለው። እንግዲህ የአቶ አያሌውን ሚስት እየፈለግናት ነው። እንግዲህ በባለፈው ቪዲዮ እንዳያችሁት ወደ ጦጣ ተቀየረ የተባለው ግለሰብ ምንትዋብ የዚህ የማህበሩ ንቅሳት ያላቸው ማህበሮች አባል ነች እንደሆነ ብሎናል፣ ነግሮናል። እሱንም እያጣራ ነው። እሱ ስላለ ብቻ ልክ ነው ማለት አለ። እሱንም በማጣራት ላይ የሚገኘው እንግዲህ ምናልባት ከአቶ አያሌው መታመም ጋር ሊያያዝ ይችላል እያለን ያው ምንትዋብን ፍለጋ ላይ ነበር እየዞርን የነበረው። አንዲት ግለሰብም እስኪ እኔም የማውቀው ነገር አለ እና እባካችሁ እስኪ እኔ ጋር ኑና ስለ ምንትዋብ የማውቀው መረጃ ልንገራችሁ ብላናለች። እስኪ ምንድን ነው ስለ ምንትዋብ ያላት መረጃ፣ እውነት ትክክለኛ መረጃ ነው አይደለም የሚለውን ነገር የምናጣራ ነው የሚሆነው። እንደ ሁልጊዜያችን ሁሉ በስነ ስርዓት አጣርተን ትክክለኛ እውነተኛ የሆነውን ለእናንተ ይጠቅማል ያስተምራል የምንለውን መረጃ ነው ወደ እናንተ በቪዲዮ መልክ ሰርተን የምናቀርብላችሁ። ስለዚህ መረጃው እንደወዳችሁትና እንዳልወደዳችሁት ያው comment ላይ በምትሰጡን ሀሳብ አስተያየቶች ነው ልንረዳ የምንችለው። ስለዚህ ሀሳብ አስተያየቶቻችሁ ይቀጥል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስኪ ስለምንትዋብ የምናገኘው መረጃ አብረን የምንከተለው የሚሆነው። መልካም ቆይታ።
ኧረ ቀልዴን ነው። ቁርሴን አብሉኝ ብያለሁ። ቁርሴን አብሉኝ።
እሺ ቴጌ።
ናልክ ማሚ፣ አንቺን ተማምኜ ነው ጥለሽኝ አትሄጂም አይደል?
ለምን ፈጣሪ ደስታ የማይዘልቅ ከሆነ?
ምንትዋብን ፍለጋ ላይ ነው የምንገኘው። እንግዲህ አቶ አያሌው ባለቤት የነበረችውን ግለሰብ እሷን ፍለጋ ላይ ነው የምንገኘው። ምክንያቱም እሷ በጣም ታስፈልገናለች። ሰሞኑን እየሰራ ነው ካለው case ጋር ብዙ የሚገናኙ ነገሮች አሏት እና እንደጠፋችም የማህበሩ አባልም እንደሆነች ነው የተነገረን። ስለዚህ እስኪ አንዲት ግለሰብ ደግሞ ስለዚህ የምታውቅ መረጃውን የምታውቅ ግለሰብ አለች ብለን እንግዲህ የጠረጠርናት እና ያረጋገጥናት ግለሰብ አጠገቤ ነው የምትገኘው። እስኪ የምትነግረን ነገር አብረን የምናየው ነው የሚሆነው። ብዙ መረጃዎችን አጣርተናል። እስኪ ከእሷ ደግሞ ምን እንደምናገኝ መልካም ቆይታ። ሰላም። በቅድሚያ ያው ፈቃደኛ ሆነሽ ከኛ ጋር interview ለማድረግ ስለተቀመጥሽ ከልብ እናመሰግናለን። እሺ፣ ስምሽን ለተመልካቾች አስታውቂልና ወደ ጉዳያችን።
እሺ፣ ስሜ ሀሴት ይባላል። የምንትዋብ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ማለት የምንትዋብ?
አዎ፣ የምንትዋብ የመጀመሪያዋ የልጅነት ልጇ ነኝ።
እንዴ ማለት ምንትዋብ አንድ ልጅ እንዳላት ነው የማውቀው ከአቶ አያሌው ጋር። ሌላ ተጨማሪ ልጅ ነው? የአቶ አያሌው ልጅ ነሽ አንቺ?
እኔ የአቶ አያሌው ልጅ አይደለም። አባቴ በእርግጥ አላውቀውም እና የምንትዋብ የልጅነት ልጇ ነኝ ብያለሁ። አባቴ ከባድ ሹፌር እንደነበረ ነው እናቴ ስነግረኝ የነበረው፣ ግን በፎቶ በምንም እንዳየው ስላልፈቀደችልኝ አባቴን አላውቀውም።
ማለት እኔ ይኸውልሽ ምንትዋብ የኔ እንጀራ እናት ነች። ማለት የተወሰነ ጊዜም ቢሆን አሳድጋኛለች። አቶ አያሌው የሚባለውም ግለሰብ የእንጀራ አባቴ ነው ማለት አልፈልግም። ነገር ግን ያው ስላልወለደኝ ብቻ የእንጀራ አባቴ እለዋለሁ እንጂ ትክክለኛ አባቴ ነው። እውነተኛ አባት ማለት የአባትነት ባህሪ ያሳየ ግለሰብ፣ አባት መሆን የሚችል በቂ የሆነ ለአባትነት በቂ የሆነ ግለሰብ ነው እና አባቴ እያልኩ ነው የምጠራልሽ ባይወልደኝም ማለት ነው። እና ከሁለቱ የተወለደ ማውቀው እስካሁን እኛም በመረጃችንም ከአቶ አያሌውም በሰማነው ከዚህ በፊትም ከምንትዋብም ካገኘነው መረጃ አንጻር አቶ አያሌውና ወይዘሮ ምንትዋብ አንድ ልጅ እንዳላቸው ነው የማውቀው። እና አላቅም ማለት አንቺን ሰምተንሽ አናቅም በመረጃ ማለት እስካሁን እንግዲህ ብዙ ነገሮችን አሳልፈናል ከምንትዋብ ጋርም ከአቶ አያሌውም ጋር። በቅርቡ እንግዲህ ከምንትዋብ ጋር ስለተለያየን ስለጠፋሽ ነው የነገርኩሽ። እና እንዴት ማለት ይህን ያህል ጊዜ እንዴት ሊደበቅ ቻለ? የት ነበርሽ?
እኔ አሁን እንደምታየው ወደ ገጠር አካባቢ ነው ያለሁት እና እናቴ ለምን እንደሆነ አላውቅም፣ እኔ ለአቶ አያሌው የማስተዋወቅ ነገር የላትም ማለት ደስ አይላትም፣ ታፍርብኛለች ይሁን አላውቅም። እና እኔም እንደምታየው እዚህ ነው የምኖረው።
ማለት ለምንድን ነው ልታስተዋውቅሽ ያልፈለገችው ያልሞከረችው?
እኔ እንጃ አላወቅኩም። ይመስለኛል አቶ አያሌው እኔ የእሷ ልጅ እንደሆንኩኝ እንትን ልትነግሯት አልፈለገችም። ለምን እንደሆነ ምክንያቷ ግን አላወቅኩም እኔ። እና አስተዋውቂኝ እላታለሁ። ምክንያቱም አባት የለኝም። እንደ ማንኛውም ልጅ አባት እፈልጋለሁ። የአባት ፍቅር ማየት እፈልጋለሁ። ምክንያቱም ብዙ ጓደኞቼ ከአባቶቻቸው ጋር ምናምን ሳይ አቶ አያሌው ባይወልደኝም በስም አውቀዋለሁ። እና እንድታስተዋውቂኝ በጣም ጠይቂያት ነበር፣ ግን እሷ ፈቃደኛ አልሆነችም። ስለዛ ማንም የአያሌው ቤተሰብ አያውቀኝም እኔ። እና እኔም ነገሮችን እናቴ የምትፈልገውን ነገር ነው ማድረግ የምፈልገው። ነገሮችን ገፍቼ ማውጣት አልፈልግም። በቃ እሷ የምትፈልገው እንዲሆን ስለምፈልግ እናቴን ላስከፋት አልፈልግም። ምክንያቱም እናቴ በጣም ጥሩ እናት ናት። በጣም ከእናትም በላይ ናት ለእኔ። እንደ እናትም እንደ አባትም ሆና አሳድጋኛለች እና እሷ የማትፈልገውን ነገር ደግሞ ማድረግ አልፈልግም እና ለዚህ ነው እናቷ አያሌው የማያውቀው።
Okay። ማለት ምን ያህል ጊዜ እንግዲህ ማለት ምንትዋብ የተወሰነም ጊዜ ነው ማውቃት እና እኔ አቶ አያሌው እያሳደገኝ በነበረበት ሰዓት ላይ ለተወሰነ ያህል ጊዜ አልነበረችም፣ ጠፍታ ነበር። ባልታወቀ ምክንያት ነው ከአቶ አያሌውም ተለይታ እንግዲህ አቶ አያሌው የተወሰነ ጊዜ ያሳደገኝ ከዛ በኋላ ነው ለሌላ ግለሰብ ሰጥቶኝ ከእሷ ጋር ሳድግ የነበረው ለረጅም ጊዜ። እና እስኪ እንዴት ከማን ጋር ነበረ ስትኖር የነበረው እና ከእሷስ ጋር የተለያየሽበት ምክንያት ምንድን ነው?
እናቴ ከአቶ አያሌው ጋር ትዳር ከመሰረተች በኋላ ከእናቴ ወንድም ጋር ከማለትም ከአጎቴ ጋር ነው አሁን እዚህ የምታየው ግቢ ውስጥ እየኖርኩ ያለሁት እና ከአጎቴ ጋር ነው አሁን እየኖርኩ ያለሁት። እና እናቴ ቅርብ ጊዜ ነው እኔ ጋር የመጣችው። ማለት ትመጣለች እና ወፍጮ ቤት ከፍታልኛለች። በስሟ ነው ወፍጮ ቤቱ፣ ግን ያው ለመተዳደሪያ ምናምን ብላ ከአጎቴ ጋር ስለምኖር ምን ነገር እንዲቸግረኝ ስለማትፈልግ ምናምን በወፍጮ ቤቱ እንድተዳደር ምናምን ብላ ወፍጮ ቤት ከፍታለኝ። ግን አሁን ከአቶ አያሌው ጋር ነው እየኖረች ያለችው የነበረው። እና ለሆነ ጊዜ መታ ነበረ ከኔ ጋር ትንሽ ጊዜ ቆይታ ነበር ሄደችው። እና ግን አሁን እናቴ የት እንዳለች አላውቅም። በጣም ጨንቆኛል። በቃ ማንም ሰው ይህን ሁኔታ ሊረዳልኝ አልቻለም። እናቴ አሁን በጣም ታስፈልገኝ ሰዓት ላይ ነኝ፣ ግን እናቴ አሁን ካጠገቤ የለችም። እና ይሄ ነው ያለው።
አይዞሽ። ማለት ይኸውልሽ እኛ እንግዲህ አቶ አያሌው በጣም ቅርቤ ነው ለኔ እንዳልኩሽ አባቴ ማለት ነው አቶ አያሌው። እና ሰሞኑን ትንሽ ህመም አጋጥሞት አሁን በጸበል ቦታ ነው የሚገኘው። ያው በሕክምና የማይድኑ ጉዳዮች ስለሆኑ በጸበል እንዲድን ጸበል ቦታ ነው የሚገኘው። እና እሱ ጋር በሄድኩበት ሰዓት እኔም ትንሽ ቆየን የሆነ አንድ ከባድ case ስለጀመርኩኝ እሱ ጋር እንዳይገናኝ በማሰብ አልተገናኝም ነበርና ቅርብ በሚሄድበት ሰዓት አቶ አያሌው በጠና ታሞ ነው ያገኘሁት። እንደውም ሊሞት እያጣጣረ ደርሶ ነበረ። እና ምን ተሰማው መረጃ እሷ ልክ አቶ አያሌው ሊታመም አካባቢ ነው የጠፋችው። ሊታመም I think 2 ቀን 3 ቀን ምናምን በፊት ከመታመሙ ጠፋች። እና እኛ አሁን እየጠረጠርን ያለ ነው ወይዘሮ ምንትዋብ ከአቶ አያሌው ህመም ጋር የተገናኘ ጉዳይ አላት የሚል ድምዳሜ ላይ ነው ደረስነው።
አይ ይኖራታል ብዬ አላስብም። ሲጀምርም አይኖራትም። ለምን እንደዛ እንዳልኩ ታውቃለህ? እናቴ በጣም ነው በቃ ለአቶ አያሌው ከባድ የሆነ ክብር አላት። በጣም በጣም like ምንም ቃል የለኝም ለሷ። በጣም ነው ስሜት ያላት ለሱ። እና ወደ እናቷ አያሌው ወደ እናንተ ጋር ልመጣ ሞክሬ ነበረ፣ ግን እንደምታየው አጎቴ በጣም ኃይለኛ ሰው ነው በጣም። እና ብዙ ጊዜ ወደ እናንተ ልመጣ ብዬ እንዳልሄድ ከልክሎኛል ምናምን፣ እንደታመመም ሰምቻለሁ። ግን እዛ በመጣሁበት ሰዓት ራሱ እናቴ አልሰማችም፣ አልነበረችም በሰዓቱ። እናቴን ወደ እናንተ ጋር መጥቼ ለመፈለግ ባሰብኩበት ሰዓት እናቴ እዛ አልነበረችም። ይህ ማለት ደግሞ እናቴ ከአቶ አያሌው ጋር የሚያገናኛት ነገር አለ ብዬ አላስብም። ምክንያቱም እሱ ከመታመሙ በፊት ነው የጠፋችው እናቴ እና ከእሱ ጋር የሚያገናኛት ነገር አይኖርም እርግጠኛ ነኝ።
ማለት እንዴት አወቅሽ? አሁን እኔ ነገርኩሽ አቶ አያሌው ሊታመም 3 ቀን 2 ቀን ሲቀረው ነው ምንትዋብ የጠፋችሁ እያልኩሽ ነው። እና ይህን እርግጠኛ ሆነሽ እንዴት ልታውቂ ቻልሽ? ማለት ይህን ነገር ነግራሻለች?
ይኸውልህ ከእናቴ ጋር በስልክ ተገናኝተናል ከጠፋች በኋላ ማለት ነው። እና እስቲ የሆነ ምንድን ነው እኔ እሷን ለመፈለግ እዛ እንደሄድኩኝ ነግሬያታለሁ እና እንደሄድ አልፈለገችም። ግን እናቴን የጠፋችው እናቴ ማግኘት እፈልጋለሁ ምናምን እና በሄድኩበት ሰዓት አቶ አያሌው ከእሷም ሰምቻለሁ እንደታመመ እና ደግሞ እዛ አካባቢ ሰዎችን ስጠይቅ ምናምን አቶ አያሌው እንደታመመ ነግረውኛል። እና ልክ ልገባ ስል አጎቴን ያስቆመኝ እና አጎቴ በጣም ከባድ ሰው ነው እና አሁን እዚህ ጋር ቀረጻ እንድናደርግ የፈለግኩትም ለዛ ነው።
ማለት
እዚህ ግቢ ውስጥ ነው ያለው አጎትሽ?
አዎ፣ ውጪ ነበረ ቅድም ስገባ የምገባበት ሰዓት እና በጣም ፈራዋለሁ። ከሱ ትእዛዝ ውጪ መሆን አልፈልግም።
አሁን እኮ ወደ ጀርባ ተደብቀን እናውራ ስትይኝ እንደውም ወጥመድ፣ ምክንያቱም እንደዚህ አይነት ነገሮች ስለሚያጋጥሙንም የሆነ ነገር አስበሽ መስሎኝ ትንሽ ጥርጣሬ ገብቶኝ ነበረ። Okay፣ አሁን ነው ምክንያቱም ገና የነገርሽኝ እና ማለት ይህን ያህል ለምንድን ነው የምትፈሪው አጎትሽን?
አጎቴ በጣም ከባድ ሰው ነው። ካሜራ ፊት እንደዚህ ማለት አልፈልግም፣ ግን በቃ አጎቴ ምን አይነት አንዳንዴ ጥሩ ሰው ይሆንልኛል፣ አንዳንዴ የማላውቀውን ባህሪ ያሳየኛል ምናምን። ብቻ እናቴና አጎቴ ከአንድ ሆድ ውስጥ የወጡ እራሱ አይመስለኝም። በጣም ሰይጣን ሰው ነው እሱ።
ማለት መረጃ እዚህ ጋር እንዳትደብቂ ነው። እውነት ይኸውልሽ፣ ለምን መሰለሽ እዚህ ጋር መተማመን አለብን። ፍቃድ አሳይቼሻለሁ፣ መታወቂያችንን አሳይቼሻለሁ። ከዚህ በፊት የሰራነውን ስራ አሳይቼሽ ነው አንቺ ጋር የገባሁት እና ከምንትዋብ ጋርም ግንኙነት እንዳለኝ ነግሬሻለሁ። ብዙ ነገሮች አስረድቼሽ ነው ካሜራ ፊት። እንደውም ሌላ ጊዜ ዝም ብለን ነበር የምንገባው። ይኸው አሁን ካሜራ ሳናበራ ነው ቀድመን ይኸው ያለውን መረጃ ይህንን ሰብስበናል። አንቺም ለመረጃ ስለምንፈልግሽ ብለን ያወራንሽ እና ምንም አይነት መረጃ እንዳትደብቂን። በተለይ ደግሞ ምንትዋብን ልናገኝበት የምንችለው መንገድ ካለ ምንም አይነት መረጃ ትንሽዬም ነገር በጣም ወሳኝነት ስላላት ለኛ ማለት ነው።
እንዴት ቆይ አሁን መረጃ ልደብቃችሁ አልችልም። ምክንያቱም እዚህ ጋር የጠፋችሁ እኮ እናቴ ናት አይደለ? እናቴ እንድትገኝልኝ ነው እንጂ የምፈልገው ከእናቴ ውጭ እኮ እኔ ማንም የለኝም። ለማን ነው የምደብቀው? ለማን ነው መሸፈን የምሞክረው? ለማንም መሸፈን አልሞክርም። በቃ እናቴን በጣም ታስፈልገኛለች ብያለሁ። በጣም ከበፊቱ ከተለየ በጣም ከባድ ስሜት ላይ ነኝ። ማንም ሰው ሊረዳኝ አይችልም። አጎቴ እንደምታየውም እንደነገርኩ ነው፣ እሱ ሊረዳኝም አይችልም። እና የእናቴ መጥፋት ላይ አጎቴ ያለበት ይመስለኛል። በቃ የአጎቴ እርግጠኛ ነኝ በእናቴ መጥፋት ውስጥ እንዳለ።
ማለት ለምን እንደዛ ልትይ ቻልሽ?
ምክንያቱም ለምሳሌ እንደነገርኩ ወፍጮ ቤቱን የከፈተችልኝ ለእኔ ነው፣ ግን በእሷ ስም ነው ያለው። እና ለምሳሌ ብር ምናምን ምናምን ሁሉም ነገር የምትልከው ምክንያቱም ያ ወንድሟ ነው፣ ታላቋ ነው ምናምን። ስለዚህ ሁሉንም ብር attend የሚያደርገው እሱ ነው። እና ሲጨቃጨቁ ምናምንም ሰምቻቸዋለሁ። ይሰድባታል ምናምን እና እናቴ ይህ ሁሉ ነገር ተቋቁማ ነው ከእሱ ጋር የነበረችው። እና በቃ እኔ እሱ እንደሆነ ነው የምጠረጥረው በቃ።
ማለት ይኸውልሽ አሁን እዚህ ጋር የምትሰጪኝ መረጃ አለ። እኔ ቀድሜ ያጣራሁት ብዙ ነገሮች አሉ። በተለይ ስለ ምንትዋብ ስለ እናትሽ ጉዳይ ያው እኔ እንጃ ማለት እንደውም መጀመሪያ እናቴ ናት ስትይኝ ትንሽ ግራ ገብቶኝ ነበር። ምክንያቱም እስካሁን ስናውቀው ከነበረው መረጃ ለየት ያለ ነገር ስላጋጠመን ማለት ነው። ዋብ እናት ትሆን ልጅ ኖራት እስካሁን እንደ አንቺን ሳይሆን ሌላ ልጅ እንዳላት ነበር የማውቀው። ይሄ ለእኔ አዲስ መረጃ ነው። አንቺ ጋር እንደመጣች አናውቅም ነበር። ስለዚህ አቶ አያሌው ከታመመ በኋላ ቀጥታ አንቺ ጋር ነው የመጣችው ማለት ነው።
አዎ፣ ቀጥታ እኔ ጋር ነበር የመጣችው። ከዛ መታ ትንሽ ትንሽ ቀናት ምናምን ከቆየች በኋላ ከአጎቴ ጋር ብዙ interaction ኣቸው ጥሩ አልነበረም። በቃ አንዳንዴ ሊመታት ራሱ ይፈልጋል። ለምን እንደሆነ አላውቅም። ለእህቴ እንደዛ አይነት ጥላቻ ያለው። እኔና አጎቴ የምንተዳደረው በእናቴ እንዳልኩ ወፍጮ ቤት ከፍታለች በሱ ነው። ግን እሱ ምንም አመስጋኝ አይደለም። ለእናቴ ጥሩ ስሜት የለውም። ለምን እንደሆነ አላውቅም። እኔም ገፍቼ መናገር አልችልም። ምክንያቱም አጎቴ ነው፣ የእናቴ ታላቅ ነው አይደለ? ስለዚህ እኛ ጋር በነበረችበት ቀናት ምናምን በቃ ጥሩ ነገር አልነበረ። በቃ ምንም ደስ የሚል ነገር አልነበራቸውም። እና ድንገት ሳላስበው ነው እናቴ ጠፋችው። እና ደውላልኝ ነበረ እና አቶ አያሌው ታሟል ምናምን ምናምን እያለችኝ ነበር ብያለሁ አይደለ? እና ከሱ መጥፋት ከአቶ አያሌው መታመም ጋር ግንኙነት እንደሌላት በጣም እርግጠኛ ነኝ። በጣም፣ ምክንያቱም ከሱ ከታመመ በፊት ነው እሷ የሄደችው። ምክንያቱም በሰላም አውርተዋል ከአቶ አያሌው ጋር ሲያወሩ ሰምቻለሁ ምናምን ምናምን እና ያኔ ደግሞ አልታመምም ነበር ሲያወሩ ስለሰማው ማለት ነው። እና እጇ ይኖርበታል ብዬ ጭራሽ አላስብም። እናቴ እንደዛ አይነት ማንነትም የላትም።
አንቺ ከአጎትሽ ጋር ልታደርጊ የቻልሽበት ምክንያት ምንድን ነው? ማለት ምንትዋብ ከወለደችሽ እንግዲህ አባቴን አላውቀውም ብለሻል። እንዴት በምን አጋጣሚ ነው ቆይ አንቺ ልትፈጠሪ የቻልሽው ልትወለጂ የቻልሽበት ምክንያት ከነገረችሽ?
እናቴ እንደነገረችኝ ከሆነ ልጅ እያለች ነው የወለደችኝ። በ16 በ17 ዓመቷ ነው የወለደችኝ እና የከባድ ሹፌር እንደነበረ እና ከስራ ምናምን በሚመጣበት ምናምን time እሷ ጋር ያርፍ እንደነበረ ምናምን እና ድንገት ጥሏት እንደጠፋ ነው የነገረችኝ። እና እሱን መፈለግም አልፈልግም። ምክንያቱም እናቴ ትጎዳለች። ለእሷ አሁን ጥሩ ስሜት የላትም። ስለ እሱ ሳወራባት ደስ አይላትም። እኔ እንደ እናትም እንደ አባትም ሙኝ አይደል ያሳደግኩሽ፣ እሱ ምን ያስፈልግሻል ብላ ስለምጠይቀኝ ስለ እሱ የማጣራት ነገሩ የለኝም። ማጣራት እፈልጋለሁ። አባቴ ምንም ቢሆን አባቴ ነው አይደለ? ስለዚህ እሱን መፈለግ እፈልጋለሁ። ግን ያው እናቴ ካልፈቀደች እና እናቴ ደስ የማይላትን ነገር ማድረግ ስለማልፈልግ ያው አባቴ መፈለጉን ለጊዜው ትቼዋለሁ።
ስለዚህ አንቺ ያደግሽው ከአጎትሽ ጋር ነበር?
አዎ፣ እኔ በሰዓት ያደግኩት ሰራተኛ ቀጥራልኝ ከእሱ ጋር ነበር። ያው አጎቴ እንዳልኩ ነው፣ ምንም ጥሩ ባህሪ የለውም። ሰራተኛዋም ብዙ ሰራተኞች ገብቷል። በነገራችን ላይ እኛ ቤት በጣም ብዙ ሰራተኞች፣ ግን በቃ የእሱ ባህሪ ምንም ሊያስቀምጧቸው አልቻለም። ምን አይነት ባህሪ እንዳለው እኔ ራሴ አላውቀውም። ብዙ አመት ኖሬያለሁ ከአጎቴ ጋር። ጥሩ ባህሪ የለውም። በቃ ይሄ አንዳንዴ እኮ የሰው ልጅ እኮ ደስ የሚል ባህሪ ይኖረዋል አይደለ? ግን ጭራሽ በቃ ይሄ ሰይጣናዊ ባህሪ ነው ያለው። ከማንም ሰው ጋር መስማማት አይችልም። በቃ ለእኔም የማስመሰል ነገር አንዳንዴ ግዴታ ሆኖብህ የምትቀርበው ነገር የእህቱ ልጅ ስለሆንኩኝ ነው እንጂ እኔም በቃ እዛ ቤት ባሉ ደስ ይለዋል። በቃ ብር ምናምን ስጠይቀው ምክንያቱም እንደነገርኩ ነው፣ እናቴ ወፍጮ ቤቱን የከፈተችው ለእኛ ነው፣ በተለይ ደግሞ ለእኔ ለመተዳደሪያ ነው። ምክንያቱም ምንም እንዲጎለኝ አትፈልግም እና ብር ምናምን ስጠይቀው ራሱ በቃ ደስተኛ ሆኖ አይሰጠኝም። አንዳንዴ እኔ አላውቅም ብቻ ስለሱ መናገር ያቅተኛል።
ማለት ይህን ያህል የሆነበት ምክንያት ምንድን ነው? ከአንቺም ጋር እንደዚህ ሰላም ያልተፈጠረበት፣ ከምንትዋብ ጋርም ሰላም ያልፈጠረበት ምክንያት ምንድን ነው?
እኔም እኮ ግራ ግራ የገባኝ እሱ ነው። በቃ ከእናቴ ጋር ነው ችግሩ። ምን እንደሆነ አላውቅም። እናቴ ለእኛ ብላ እንደዚህ እየለፋች ብዙ ነገር አድርጋ ምናምን ምናምን እኛ ምንም እንዳይጎልብን፣ even እኮ እሱ ታናሹ ነች አይደለ? ግን እሱ እንደ ታላቅ support ራሱ አያረጋትም። እሷ ነች ጭራሽ እየረዳችው ያለችው። ስለዛ በቃ ምንም ጥሩ ነገር አታይበትም ከእናቴ ጋር፣ በተለይ ደግሞ ከእናቴ ጋር። አንቺም እንደ እናትሽ ነሽ ይለኛል። እናቴ ምን እንዳደረገችው አላውቅም። Even አሁን ራሱ የምንኖርበት ቤት ያጎቴ አይደለም፣ የእናቴ ቤት ነው። እና እንደነገረችኝ ከሆነ በቃ ታገሺ ነው የምትለኝ። እኔ ግን ትዕግስት ያልቋል። በቃ ጭራሽ ደግሞ አሁን እናቴ ጠፍታለች። በእርግጠኝነት እናቴ የመጥፋቷ ምክንያት እሱ ነው።
እሱን check እናደርጋለን። ግን ይኸውልሽ አሁን እንደምትይኝ ሰፊ ግቢ ነው የማየው። እናትሽም ይሄ ሁሉ የእሷ ሀብት ነው እያልሽኝ ነው። ወፍጮ ቤት አላት እና አንደኛ ከዚህ ሀገር ተሰዳ ወደ ሌላ ወደ ሳውዲ ወደ አረብ ሀገሮች ነበር የሄደችው የነበረው ያኔ እኔ የተወለድኩ ሰሞን ማለት ነው። እኔን ካሳደገችኝ የተወሰነ ጊዜ በኋላ ጠፍታ ካቷ እያለ ወደ አረብ ሀገር ሄደች የሚባል ነገር ነው እና እዛ ተቸግራ ብዙ ነገሮች ስቃይታ ነው የመጣችው እዚህ የሚል ነገር ነው የደረሰን መረጃ። እና አሁን የምትይኝ ደግሞ ትልቅ ሀብት እንዳላት ብዙ ነገሮች እንዳሏት ነው። ስለዚህ ያኔ እኛን እየሸወደችን ነበር ማለት ነው። አንቺ የምትነግሪኝ ነገር ውሸት ነው።
እየነገርኩ ነው። እናቴ እንድትጀምር እንደዚህ እንድትላት አልፈቅድልህም።
No፣ አይ አይደለም። ይኸውልሽ እዚህ ጋር እውነተኛው መረጃ ነው። አንቺም የምትዋሽኝ ከሆነ እናትሽን ልናገኝልሽ አልችልም። ገባሽ አይደል? ምንትዋብን ደግሞ እኛም በጥብቅ ነው የምንፈልጋት።
ቀድሜ እኮ ነግሬሃለሁ አይደለ? እኔ ስለ እናቴ እንድትገኝልኝ እኮ ነው አንተም እዚህ ካሜራ አስቀምጠህ እያወራኸኝ ያለኸው አይደለ?
አዎ።
ስለዚህ እኔም እናቴ እንድትገኝልኝ ነው የምፈልገው። የማውቀው መረጃ እንዳለ እነግርሃለሁ እያልኩ
እኮ ትክክለኛው የትኛው ነው? እኛ የምናውቀው አልኩሽ። ይኸውልሽ ለረጅም ጊዜ ወደ አረብ ሀገር ሄዳ እንደነበር እዛ ለፍታ ብዙ ስቃይታ እንደውም ብሯን ከልክለዋት እንደመጣች ነው የማውቀው። እዚህ
እየነገርኩህ እኮ ነው። እናቴ አዎ አረብ ሀገር ሄዳ ሰርታለች። እናቴ በጣም ብዙ መከራዎችን አይታለች። ለማ ለእኛ ስትል፣ በተለይ ለእኔ ስትል፣ ለዚህ ለማይረባ ወንድሟ ስትል ማለት ነው። በቃ እና አዎ ብሯን ተቀብላ አልመጣችም። ከዛ በኋላ ግን በሰው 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 ምናምን ተብሎ ትንሽዬም ቢሆን ብር አስገብተውላታል። በዛን ጊዜ ደግሞ ያ ብር በኢትዮጵያ ሲመነዘር በጣም ብዙ ነው እና በዛ ሰዓት ደግሞ ይሄ ቤት ማለት በጣም ርካሽ ቤት ነው ለመግዛትም። በቃ ለዛ ነው እንጂ እናቴ መጥፎ ሴት ሆና ሰው የምትሸውድ ሴት ሆና አይደለም። እናቴ ባሏን አክባሪ፣ ቤተሰቧን አክባሪ፣ ከሁሉም ሰው ጋር ብትጠይቅ የዚህ ሰፈሩን ሰው እንዳለ ብትጠይቅ እናቴ መልካም ሴት ናት። በቃ ማንም ሰው ይመሰክርላታል። ይህንን ነው ልልህ የምችለው። ሲቀጥል ስለ እናቴ መጥፎ ነገር ደግሞ እንድታወራ አልፈልግም።
No፣ መጥፎ ነገር እያልኩሽ አይደለም። ነገር ግን አንቺ የምትነግሪኝ መረጃ እና እኔ ቀድሞ የማውቀው መረጃ የተለያየ ነው። ገባሽ አይደል? ይህን ደግሞ ለማስተካከል ግዴታ እውነታውን ማወቅ አለብኝ። ምክንያቱም ምንም ያልነበራ ሴትዮ እንዴት ነው ይሄ ሁሉ ሀብት እንዴ? ወፍጮ ቤት እኮ በቀላሉ አይከፈትም፣ እናውቀዋለን። ማለት ብዙ መረጃዎች አሉ። ምክንያቱም every person ላይ every ቦታ ላይ ሰው አለን እኛ የትኛውም ነገር ሊያጣራልን የሚችል ሰው ማለት ነው። እኛ በቀላሉ አይደለም የምንቀሳቀሰው እንጂ ከካሜራ ጀርባ የምታያቸውን አባሎችን ብቻ አይደለም ማየት ያለብሽ። በየቦታው በየቦታው አለን። በየሱቁም ሊሆን ይችላል፣ በየመንግስት መስሪያ ቤት፣ በየግል ድርጅቶቹ every ቦታ ላይ ሰው አለ እና እያንዳንዱን ነገር ማጣራት Access ኡ በጣም ሰፊ ነው።
ያ ገብቶኛል፣ እያልከኝ ያለው ነገር ገብቶኛል። እኔ እኮ ስለ እናንተ አሁን በጣም እንድናደድ እያረከኝ ነው። ምንድነው እንድናደድ የሚያደርገኝ? እኔ ስለ እናቴ ነኝ። እናቴ ናት አይደለ? ለአንተ ደግሞ እንጀራ እናትህ ናት አይደለ? ስለ እናቴ ሙሉ መረጃውን የማውቀው እኔ ነኝ። አንተ ደግሞ ምንድነው የእኔን ነገር እንዳለ ሀሰት አድርገህ ነው እያወራህ ያለኸው።
No ሳይሆን ትክክለኛው የቱ ነው እያልኩሽ አንቺ የምትነግሪኝ ሌላ።
እኮ የምነግርህ ደግሞ ማመን አለብህ።
እኔ የማውቀውስ ታዲያ መጀመሪያ የማውቀውስ መረጃ
የምታውቀውን ትነግረኛለህ፣ እኔ ደግሞ አርምሃለሁ።
እኮ አሁን ማውቀውን እየነገርኩሽ ነው።
እንደዛ ነው መሆን ያለበት።
በቃ ሳውዲ ሄዳ ብዙ ስቃይ አይታ የመጣች ግለሰብ ነች። በድህነት ነው እንደውም እዚህ የነበረችው። ወደዛ የሄደችበት ምክንያት ብዙ ስቃዮች ደርሶባት፣ እንደውም አንዲት ጎረቤት ነበረቻት መጀመሪያ ላይ ማለት ነው። ያቺ ጎረቤቷ ብዙ ነገር ታውቅ ነበር ስለ ምንትዋብ። መጀመሪያ እንደውም ምንትዋብን ከማግኘታችን በፊት ጎረቤቷን ነበር ያገኘናት የነበር። ጎረቤቷ ያለውን ነገር ነግራኛለች። ስለ ምንትዋብ ባህሪ፣ ስለ ምንትዋብ እያንዳንዱ ነገር ነግራኝ ከዛ በኋላ ነው ስደት ሄዳ እንደዚህ ሆና እንደዛ ሆና ብቻ ችግር ደርሶባት እንደመጣች ነው የማውቀው።
እሺ፣ እኔ ስለምን ጎረቤት እንደምታወራ አላውቅም።
እዛ አብሮ የነበረ ጎረቤት ነበረቻት፣ ታግታ የነበረች።
እኔ አላውቅም ስለሱ ስለሷ ጎረቤት ምናምን አላውቅም። እኔ ግን ልጇ ነኝ አይደለ? እኔ ልጇ ነኝ። ልጇ እንደመሆኔ መጠን ደግሞ ያለውን ነገር ስነግርህ አትከራከረኝ። ከዛ እየነገርኩ ነው። እውነታውን ለማወቅ ነው የመጣኸው አይደለ? ስለነበረው ስለ እናቴ ስለነበረው ነገር አሁን አያስጨንቀኝም፣ አይመለከተኝም።
ሲጀመር ከጠፋች በኋላ አንቺ ጋር ከደወለች የት እንዳለች ታውቂያለሽ ነው?
እናቴ
ቆይ ሲጀመር ይኸውልሽ ሰሞኑን ያጋጠሙኝ ነገሮች አሉ። የጀመርኩት case አለ። እሱን ለማቆም እየሞከርሽ ነው ያለሽው። እሷ ጠፍታለች፣ እሷን ፈልግ፣ አንቺ ደብቅሻት፣ እሷን ፈልግ ትኛለሽ። ከዛ እኔ የጀመርኩትን case ምናምን አቆማለሁ። እንደዛ ነው ሀሳብሽ?
እያወራህ ያለኸው? ከኔ ጋር ለመጣላት ነው ወይስ እናቴ ልፈልግልሽ ብለህ ነው የመጣኸው? ስማኝ መጀመሪያ ቆይ ከማውራት በፊት ስማኝ።
እሷን ለመፈለግ ነው የመጣሁት።
ነኝ እናቴ ልፈልግልሽ ብለህ ነው የመጣኸው አይደለ? እኔ ስለ አንተ ስለጀመርከው ምናምን ገተታ ታሪክ አይመለከተኝም። እዚህ ጋር እናቴ እንድትፈልግልኝ ነው የመጣሁት አይደለ? ስለዚህ እኔ የጀመርኩትን ታሪክ አያገባኝም። በቃ እኔ ምን አገባኝ ስለ አንተ ታሪክ ነኝ አይመለከተኝም እኮ።
ትሰሚያለሽ? እኔ እዚህ ጋር ስመጣ ጊዜን የምሰራቸውን ስራዎች በሙሉ ትቼ ነው የመጣሁት። ገባሽ አይደለ?
ይኸውልህ
እዚህ ጋር ምንትዋብ ጠፍታለች ተብሏል። አዎ ምንትዋብ ጠፍታለች። ነገር ግን ደብቀሻት የምትነግሪኝ መረጃ ጭራሽ የማይገናኝ መረጃ፣ ከዚህ በፊት ከማውቀው መረጃ የተለያየ ነው። ደብቀሻት ግን ሌላ case ለማስቆም ወይ እኔ ስራዬን ለመሰናክል ለመሆን እየሞከርሽ ከሆነ ግን ሙሉ ህይወትሽን ነው የማበላሸው።
እሺ ስማኝ፣ ታወራለህ፣ እሰማሃለሁ አይደለ? እኔም ደግሞ የንዴት ወሬ ማውራት አትችልም። አንደኛ ነገር ምክንያቱም ፈቅጄልህ ያለውን ነገር ምናምን ምናምን ስላልከኝ እንጂ አንተ ያሰውዬ እኔ ምናምን ልጅ መሆን አይመለከተኝም፣ አያገባኝም። ግቢ ውስጥ ግን ያስገባው እናትሽን እፈልግልሻለሁ ስላልከኝ ነው እንጂ እዚህ ቁጭ ብዬ ካሜራ ፊት ያንተን አተካራ ለመስማት አይደለም እዚህ ቁጭ ያልኩት።
ጀመር እሺ።
ሲቀጥል ስማኝ፣ መጀመሪያ ስማኝ፣ ከማለት በጣም እያናደድከኝ ነው።
እሺ።
እኔ እናቴን የምደብቃት ከሆነ እኔ እኮ ፊልም ሰራ አይደለም ቁጭ ብዬ ከአንተ ጋር እንደዚህ ቁጭ ብዬ የምለፋለፍበትም ሰዓት የለኝም። ምክንያቱም ገና ብዙ ማስተዳደራቸው ወፍጮ ቤቶች አሉ። Period። ገባህ አይደለ? ስለዚህ ከአንተ ጋር ቁጭ ብዬ ድራማ የምሰራ ሴት አይደለሁም። በቃ እኔ እንዴት ነው እናቴን ደብቄ እባክህን እናቴን ፈልግልኝ ምናምን እናትሽን ልፈልግ፣ I don't have time፣ ሰዓት እራሱ የለኝም ከአንተ ጋር ቁጭ ብዬ ለማውራት። በቃ እና የምትፈልግልኝ ከሆነ ፈልግልኝ፣ otherwise ደግሞ እያናደድክ አታውራኝ። በቃ ምንም ከአንተ ጋር ማውራት አልፈልግም።
ሲጀመር ይኸውልሽ እፈልግልሻለሁ። ነገር ግን ደብቀሻት እኔን ከ case ኦቼ መሰናክል ለመሆን ሞክረሽ ከሆነ ግን ሙሉ ህይወትሽን እናበላሸዋለን። በዚህ ተስማሚ።
እሺ እስማማለሁ። አንተም እናቴን ፈልግልኝ እና እንድታውቀው የምፈልገው ነገር ምንድን ነው? እናቴን እንዴት ነው እኔ ደብቄያት አንተ መተህ እና እኔ አንተ ስላለበት ነገር ሲጀምር እንዴት ነው እኔ ላውቅ የምችለው? እኔ መሰናክል ምናምን እኔ እኮ አንተ ስላለበት ነገር የማውቀው ነገር የለም።
ምክንያቱም እኔም አዲስ መረጃ ነው። ምንትዋብ ከእኔ ውጪ ያሳደገችው ሰው ከአንድ ልጇ ውጪ ሌላ ተጨማሪ ልጅ እንዳላት ስለማላቅ ይሄ መረጃ ለእኔ አዲስ ስለሆነ it's okay። መሄድ ወዳለብን መሄድ።
ይኸውልህ አንድ ነገር ልንገርህ፣ እሱም መረጃ ፈልገህ እኮ ነው still ነው እዚህ ጋር ከእኔ ጋር እያወራ ያለው። እኔም እየነገርኩ ነው። በምነግርህ ነገር ላይ okay እሺ ጥርጣሬ ሊኖር ይችላል፣ ግን ደግሞ እኔ ያለ ምንም ምክንያት እናቴ ጠፋችብኝ ብዬ እንትን የምል ሴት አይደለሁም። ገብቶሃል አይደለ?
ስለዚህ ችግር የለም። እኛ ምርመራችንን ካጎትሽ ነው የምንጀምረው። ምክንያቱም ከነገርሽ ነገሮች አንጻር አንደኛ አንቺን ላጎትሽ የሰጠችበት ምክንያት ሊኖራት ይችላል። እንደዚህ እያሰቃያችሁ ብዙ ነገር እያደረጋችሁ ከአጎትሽ ጋር አንቺ የምትኖሪበት ከእሷ ጋር ተስማምታ የምትኖርበት ምናምን ብዙ ነገሮች ሊኖሩ ስለሚችሉ ቅድሚያ ከአጎትሽ ነው የምንጀምረው። ስለዚህ አጎትሽን እንደምንም ብለን እናወራዋለን።
እሺ ከእሱ ጋር ስታወሩ ግን እላፊ ነገር ማውራት የለባችሁም። ምክንያቱም እንደነገርኩ ነው።
ችግር የለውም። እኛ የምንገባበት መንገድ የራሳችን ስላለ
እንዳናደድከኝ እሱን ካናደድከው የማይሆን ነገር ሊፈጠር ስለሚችል
ችግር የለም። እኛ የምንገባበት መንገድ ስላለን በራሳችን መንገድ እንገባለን። አንቺ ጀርባ ከውጭ ጠብቂና እንግዲህ ብቻችን ነው የምንገባው። ስለዚህ ያለው ነገር እንሂድ።
ውድ ተመልካቾቻችን ያው እንግዲህ የምንትዋብ ልጅ ነች፣ ልጅ ነኝ ብላለች። እስኪ የምናጣራበት መንገድ እናጣራለን። ስለ ምንትዋብ መረጃ ሊኖረው ይችላል ብለን እንግዲህ አጎትየውን ልናወራ ነው። እስኪ ምን እንደሚፈጠር አብረን የምናይ ነው። እዚህ ነው እንግዲህ። ሰላም ነው፣ እንዴት ነህ?
ሰላም ነው
አለ። ጋዜጠኞች ነን። አንዳንድ ጉዳዮችን ለማውራት ነው እዚህ የመጣነው።
አይ ወዴት ነው ታዲያ?
ማለት እዚህ ቁጭ ብለን እንድናወራ ነው። አንዳንድ ጉዳዮችን ከአንተ ጋር ማውራት ያለብን።
እኮ ስለምን ጉዳይ ምንድን ነው ካሜራው ታዲያ?
ያው ችግር የለውም።
ካሜራውን አጥፈው brother።
ይኸውልህ፣ አይ ተረጋጋ፣ normal ነው እኮ።
አይደለም፣ መጀመሪያ ፍቃድ መጠየቅ አለባችሁ ለመጣችሁበት ጉዳይ።
ይኸውልህ ጋዜጠኞች ነን፣ ችግር የለውም። ፍቃድ አለን፣ መታወቂያ አለን፣ ሁሉም ነገር እናሳያለን። በስራ ጉዳይ ለማውራት ነው አንተ ጋር የመጣ ነው።
Okay፣ ፍቃድ አላችሁ?
ፍቃድ አለን።
የመጣችሁበት ዓላማ ነው?
ይኸውልህ አላማችን በቃ አንተ ጋር ለማውራት ነው። እኛ ጋዜጠኞች ነን፣ ትልልቅ ጋዜጠኞች ነን።
ስለምን ጉዳይ ነው ልታወራኝ የፈለግከው?
ማለት ይኸውልህ አሁን ወፍጮ ቤት ለምን እንደምትሰራ ምናምን ከወፍጮ ቤት ጋር የተገናኙ ጉዳዮች እንደ ስላለ ችግር የለውም።
እሺ ካሜራውን አቋርጠው። ለማንኛውም ካሜራውን አጥፈው።
ይኸውልህ ካሜራው just normal ነው፣ አሳይሃለሁ እኮ።
ካሜራውን አጥፍተው መነጋገር እንችላለን። ስለ ስራ ከሆነ የመጣችሁበት ጉዳይ።
እኮ ችግር የለውም። ለሚዲያም ለሁሉም መቅረብ ስላለበት ነው። እኛ የምንሰራቸው እያንዳንዱ ነገሮች የምንሄድባቸውን መንገዶች ለሚዲያ ስለምናስተላልፍ ነው። ስለዚህ እባክህ አረፍ በልና ችግር የለውም። ምንም አንቆይም ብዙም ትንሽ
ብዙ የማያስቸግር፣ ካሜራው ግን ባይቀረጽ ደስ ይለኝ ነበረ።
ችግር የለውም። ጋዜጠኞች ስለሆንን normal ነው። ይህን ያህል እንትን የሚል ነገር የለውም። ህጋዊ ነን።
ስለ ወፍጮ ቤቱ ጉዳይ ነው ያልከኝ?
አዎ ከወፍጮ ቤት ጋር ከእህሎች ጋር የተገናኘ ጉዳይ ለማውራት ነው አንተ ጋር የመጣሁት። ስለዚህ እባክህ አረፍ በልና እናውራ።
እሺ፣ ማን ትባላለህ?
ያው
መጀመሪያ?
እንግዲህ ማለት ያው እኔ ጋዜጠኛ ነኝ፣ ትልቅ ጋዜጠኛ ነኝ። ሚዲያ ላይ እንግዲህ እነዚህ ትልልቅ ስራዎችን የሰሩ ግለሰቦች በተለይ ደግሞ ለሀገር ጠቃሚ የሆኑ ግለሰቦችን ነው ወደ ሚዲያ የምናስተላልፈው። የኛ እንግዲህ ሚዲያ የሚሰራው እንደዚህ አይነት ትልልቅ ስራዎች የሰሩ ግለሰቦችን ማስተላለፍ ነው።
ግን በተለምዶ እንደዚህ አይነት ነገር ሲኖር ሚዲያዎች ቀድመው ያሳውቃሉ። ለዛም ደግሞ ቀጠሮ አስይዘው ነው የሚመጡት።
አዎ
እንዳሁን ካሜራ ደቅኖ ቀጥታ ገብቶ አይደለም እንደዚህ አይነት ነገር የሚሰራው አይደለም።
አዎ ለመሰለ እኛ ጊዜ የለንም። ብዙ ጊዜ እንደዚህ አይነት ስራዎች እንሰራለን ስንል በየቦታው በየመንደሩ ጉሊት ሊሆን ይችላል፣ ትንንሽ የምንላቸውን ስራዎች እስከ ትልቅ ደረጃ እስከ ሚኒስቴሮችም ድረስ ልንሄድ እንችላለን። ግን ሳናስፈቅድ ነው directly የምንገባው። ገብተን መነጋገር ያለብንን ነገሮች እንነጋገራለን፣ ማውራት ያለብንን ነገሮች እናወራለን።
ለዛሬ እሺ፣ ለዛሬ ይሁን ብቻ ግን ትክክለኛ በሆነ መንገድ አይደለም የመጣህበት መንገድ።
ለዛ ነው። አዎ አዎ እና ህጋዊም ፍቃድ ስላለን ነው። እና
አዎ ፍቃድ ሲኖር ቀጠሮ አስይዞ ነው። ብዙ ጊዜ ሰዎች መጥተው ቀጠሮ በቀጠሯቸው መሰረት ነው። አሁን ልኑር አንኑር በምን አውቀህ ነው የመጣኸው? ሲጀመርም ራሱ
ማለት አጣርቼ ነው እንግዲህ እንዳልኩ ስመጣ አንተ ጋር መረጃዎች ሰበስባለሁ ከየአካባቢው ነዋሪዎች ምናምን የሚሰጡኝ መረጃዎች አሉ፣ comment ኦች አሉ የሚሰጡኝ። በዛ መሰረት ነው የምመጣው ስመጣ ማለት ነው። ብዙ ሰው መረጃ ስለነገረኝ ነው ስለአንተ ብዙ ሰዎችን ብዙ ደረጃ እንዳደረስክ፣ እንደውም ወፍጮ ቤት የሚሰሩ ሰራተኞች አሉ፣ እነሱ ራሱ የሚወዱ ጥሩ አሰሪያቸው እንደሆንክ ምናምን ነግረውናል።
Okay። አዎ እስኪ
እና ብዙ የተነሳ እስኪ ይህን ሰው ለምን interview አናደርገውም ብለን ነው፣ እንደ አጋጣሚ ነው በቃ እግረ መንገዳችን ስለመጣ ነው።
okay፣ እሺ።
ለዛም
ከምን ሚዲያ ነው ያልከኝ?
የሚለው እናሳያለን፣ ችግር የለውም። የሰራናቸው ቪዲዮዎች አሉ፣ ብዙ ነገሮች ስላሉ እሱን እያንዳንዱ ነገር እናሳያለን፣ ችግር የለውም።
Okay። ስለ ወፍጮ ቤቱ ስለ ስራ ምናምን ነው መጠየቅ የፈለጋችሁት? እኔ ልታወሩኝ የመጣችሁት?
አዎ አዎ፣ ስለ ስራ ሁኔታ እንዴት ነው የምትሰራው፣ ሁሉም እያንዳንዱ ነገሮች። እና እኛም እውነት ለመናገር አንደኛ ሀሳባችን አንተንም እዚህ ጋር ማስተላለፍ ብቻ ሳይሆን እኛም ወደዚህ አይነት ቢዝነስ ውስጥ መግባት እንፈልጋለን። ማለት እንደሚያዋጣ ብዙ ነገሮች ትርፎች እንዳሉት እንሰማለን።
አዎ።
እንደውም አንድ አጎቴ እኔ እንደዚህ አይነት ስራዎች ላይ ይሰራልና ወፍጮ ቤት አለው። ምንም ሊያድግለት አልቻለም ቢዝነሱ። እና አንተ ጋር እንደማየው ግን ወረፋ አለው፣ ብዙ ብዙ ነገሮች አሉት። ማለት እኔ ግራ እስኪገባኝ ድረስ even በቀን ኮንቴነር የሚያክል
ብዙ ጊዜ ከምናቀርባቸው ከአሰራራችን ነው የምናመጣቸው እህሎች የተመረጡና አሪፍ ነው። ሁሉም ደግሞ በአማራጭ መልክ ነው ሁሉንም የምናስገባው። ያም ስለሆነ ነው ከሌላው ቦታ የተሻለ የኛ ገበያ የተሻለ ሆኖ የተገኘው ማለት ነው። ከዛ በተረፈ አንዳንድ ነገሮች ላይ ደግሞ discount አድርገን ለደንበኞቻችን ስለምናቀርብ ነው more ከሌላው ወፍጮ ቤት የኛ ወፍጮ ቤት የተሻለ የሆነበት ምክንያት ማለት ነው።
አዎ ማለት እኔ ግን የሰማሁት አንድ ይኸውልህ መረጃ አለ። እንዳልኩ እኔ አንተ ጋር ከመምጣቴ በፊት even አንተ ወፍጮ ቤትም ሄጃለሁ። ሁለት ወፍጮ ቤቶች ነው ያሉት መሰለኝ።
አዎ።
ምናልባት ሌላም ሊኖር ይችላል አላውቅም። ግን በእጄ ላይ ባለው መረጃ ሁለት ወፍጮ ቤቶች አሉ። ዋጋችሁ በጣም ውድ እንደሆነ ነው የሰማሁት። ግን ውድ እንደሆነ እያወቀ ራሱ customer ሌላ ቦታ አይሄድም፣ እናንተ ጋር ነው የሚመጣው።
ያው ዋጋው እኮ ከጥራቱም አንጻር ነው።
ምንድን ነው ምክንያቱ?
እህል ምርቶቻችንን የምናቀርብበት መንገድ የተለያዩ ቦታዎችና quality ውን በጠበቀ መልኩ ስለሆነ ከሌላውም ደግሞ በተሻለ ዋጋ እናቀርባለን። ደንበኞቻችንም የበዙት ጥራታችንን ስለሚያውቁ ነው ይሄ ነገር የሆነው።
Okay።
እንጂ ሌላ የተለየ ነገር ኖሮት አይደለም።
ማለት ይህን ያህል difference፣ ምክንያቱም ሌላ ቦታ ከሚሸጥበት 3-4 እጥፍ ነው የምትሸጡትና ይሄ ነገር እንደዚህ የሆነ ሰው እናንተ ምንም ያህል quality ም ቢሆን እኮ ቢያንስ የተወሰነ stage ይኖረዋል የገበያ ሁኔታ። እና እኔ አሁን አጎቴ እንዳልኩ በጣም እንደውም ርካሽ፣ ሌላ ቦታ ግማሽ ኪሎ የሚሸጥበት እሱ 1 ኪሎን ዋጋ ራሱ እያደረገ እየሸጠ ምናምን ምንም ገበያ የለውም። እና አንተ ጋር እንዴት ነው?
ደንበኞቻችንን ግን አናግራቸዋል። ለምን ከሌላ ወፍጮ ቤት የኛን ሊመርጡበት የቻሉበትን ምክንያት?
ማለት ብዙ መረጃ ሰምተናል። አያውቁትም። ምክንያቱን ማለት ምክንያቱን አናውቀውም፣ ግን እኛ በቃ የሚመራን እዛ ወፍጮ ቤት ነው።
ምክንያቱማ ይኖረዋል። ዋናው ጥራቱ ነው፣ ጥራቱ ነው። በኪሎ ኪሎ ሚዛን ላይ ማጭበርበር የለም። ሁለተኛ የማስፈጫ ምናምን ከኛ ለሚገዛን ሰው ተጨማሪ ክፍያ አንጠይቅም። ያንንም ራሱ ያጠቃለለ መልኩ ነው እኛ የምናቀርበው ነው። ለዛም ነው ይመስለኛል ደንበኞቻችን ምንም አይነት ቅሬታ አቅርበው የማያውቁም። እንደምታየውም በስራውም የተሟላ ሆኖ ያየ ነው። ለዛ ይመስለኛል።
አዎ፣ ግን በጣም እንትን አለ፣ የተጋነነ ነገር ሆነ ማለት እንደዚህ clearly እኮ አሉ አንዳንድ ጉዳዮች ቢጋነኑም ራሱ ሊያሳምኑና ትክክለኛ መረጃ ናቸው ብለን ልናስባቸው የምንችለው። ያንተ ግን አንተ የምትሰራበት ወይም ያንተ ወፍጮ ቤት በጣም
እስከ ዛሬ እንግዲህ ደንበኞቻችን ምንም አይነት ቅሬታ አላቀረቡም። ገንዘቡም ተወዶብናል አላሉ።
ወፍጮ ቤቱ የማን ነው?
ወፍጮ ቤቱ የኔ ነው።
Okay፣ ያንተ የግል ነው?
አዎ የግሌ ነው።
ማለት ምንትዋብ ማነች? ወፍጮ ቤቱ ምንትዋብ ወፍጮ ቤት ይላል።
ምንትዋብ ማን ናት?
እንጃ እኔ ማለት አንደኛ ወፍጮ ቤት እንደውም ዋናው እዚህ ሰፈር ነው ምንትዋብ ወፍጮ ቤት የእሱ ምናምን የሚል ነገር ነው የሰማሁት። እና ምንትዋብ ለምንድን ነው በምንትዋብ ስም?
Normally እኛ ስም ስንሰጥ መርጠን ያስቀመጥነው ስም ነው እንጂ ምንትዋብ የምትባል የሆነ በአካል የሚታይ እንትን አይደለም የገለጽንበት ስሙን።
ማለት ከአንተ ህይወት ጋር የሚገናኝ ነገር አለው ምንትዋብ የሚለው ስም?
ስሙ የሚያገናኘው ነገር አለ።
በምን መልኩ ማለት እኮ ይህን ያህል ወፍጮ ቤቱን እስከ መሰየም ድረስ የሚያደርስ ነገር ምንድን ነው?
ይሄ አይ የግል ጉዳይ ነው። ይሄ የቤተሰብ ጉዳይ ነው። ያ ስለሆነ አሁን ስለዚህ ብዙም እንደዚህ ነው ማለት አልችልም።
እኮ ስለዚህ ምንትዋብ የምትባል ግለሰብ የአንተ ቤተሰብ አካል ነች ነው?
አካል ሳትሆን ስሟ ምንትዋብ ተብሎ የወጣበት እንደ ምህጻረ ቃልም ልታስበው ትችላለህ።
Okay፣ እንጂ directly ምንትዋብ የምትባል ግለሰብ አታውቅም።
የተውጣጡ ፊት እንጂ directly ስለ እንደዚህ አይነት ግለሰብ የሚያመለክት ነገር የለም።
Okay፣ አንተ ቤተሰብ ላይ ምንትዋብ የምትባል ግለሰብ የለችም ጭራሽ?
የለችም። ምንትዋብ የምትባል ሰው የለም።
አታውቅም አንተም ጭራሽ?
እኛ ፊደሎቹን መርጠን እያንዳንዷን ለዛ ስም እንደ አጋጣሚ እንዲህ የሰው ስም ስለገጠመ ነው እንጂ እንደ ምህጻረ ቃል መርጠን ያወጣናቸው ስሞች ናቸው እንጂ ምንትዋብ የምትባል ሰው በአካል እንዲህ ናት የምትባል ሴት የለችም።
Okay፣ እንጂ ምንትዋብ የምትባል ግለሰብ Okay። እስኪ ማለት በፊት እንደዚህ ወፍጮ ቤት ነበር የምትሰራው ድሮም ጀምሮ ወይስ?
ወፍጮ ቤት ይሄኛው እነዚህን ወፍጮ ቤቶች ከመክፈታችን በፊት ከዛ በፊት የተለያዩ ስራዎችን ሰራ ነበረ። አሁን ላይ ነው ወደዚህኛው ስራ በሙሉ አቅሜ ተጠቃልዬ የገባውና ትኩረት አድርጌ እነዚህን ወፍጮ ቤቶች ማስተዳደር ጀምሬያለሁ።
Okay።
እና ከዛ በፊት የነበረው በተለያየ የስራ ዘርፍ ላይ ከ military ጀምሮ እሰራ የነበርኩ ሰውዬ ነበርኩ።
Okay።
እና አሁን ላይ እነዚህን ወፍጮ ቤቶች በሙሉ አቅሜ እዚህ ላይ ነው ትኩረት አድርጌ እየሰራሁ ያለሁት ማለት ነው።
Okay፣ እንጂ መጀመሪያ ላይ ይሄ ወፍጮ ቤት ያንተ አልነበረም ነው?
ወፍጮ ቤት አልነበረኝም መጀመሪያ ላይ፣ ግን በሂደት የተሻለ ስራ ምን ልስራ በሚለው ምናምን ንግድ ሞክር ነበረ።
Okay።
የተለያየ ነገር እሰራ ነበረ። እንቁላል ሁላ ከክፍለ ሀገር አምጥቼ አከፋፍል ነበረ ምናምን። አንዳንድ ቦታዎች ላይ ያውቁኛል አሁን እንቁላል አከፋፋይ በነበርኩበት ዘመን ራሱ። እና አሁን ላይ በቃ ይሄኛው ቢዝነስ የተሻለ መሆኑን ሳቅ በሙሉ ትኩረቴ ወደዚህኛው ስራ ጠቅልዬ ገብቼ ነው አሁን በሙሉ አቅሜ ትኩረቴን አድርጌ የምሰራው አሁን እዚህ ወፍጮ ቤቱ ላይ ስለሆነ ነው።
Okay፣ እንጂ መጀመሪያ ላይ የወፍጮ ቤት ሙያ ላይ
መጀመሪያ መነሻዬ እሱ አይደለም።
Okay።
እንዳልኩ ብዙ ነገር ሰርቻለሁ አልኩ። መነሻዬ የተለያየ ነጋዴ ንግድ ነበረ። በመጀመሪያ ወታደር ነበርኩ። ከ military ቤት ከወጣሁ በኋላ በተለያዩ የንግድ ስራዎች ላይ ተሰማርቻለሁ። ለዛም ነው እንቁላል ስሰራ እንደውም አምጥቼ እዚህ ከተማ ላይ ሳከፋፍል በጣም ብዙ ሰው ያውቀኝ ነበር በነጋዴ እንትኔ። አሁን ላይ የዚህኛው ቢዝነስ የተሻለ ሆኖ ሳየው ውጤታማነቱንም ስመለከተው ትኩረቴን ወደዚህ አድርጌ በሙሉ አቅሜ እየሰራሁ ያለሁት ይሄኛውን ስራ ለዛ ነው።
Okay፣ አይ ጥሩ ነው እንግዲህ እንደ ቢዝነስ አሪፍ ቢዝነስ ነው። ግን አሁን
ከልምድም ከዚህ በፊት ከሰሯቸውም የስራ የንግድ ልምዶችም የበለጠ ልምድን አዳብሬ ስለመጣሁ ይመስለኛል አሁን ይሄኛው በዚህ ወፍጮ ቤቱ ላይ ብዙ ደንበኛ የሚያፈራሁት እንደዚህ ስሙም ገናና የሆነበት ምክንያት ለዛም ይመስለኛል።
Okay።